ምንድን ነው የሚለው? ይሄ አይነሽ አይሰራም በእርግጠኝነት ይህንን ስታይ ሸለፈት አለ፣ የወንድ ልጅ ብልት ማለት ነው። ከዛ በቀር ንጉሱ ማጫን አይሻም አለ። ማጫ ይህንን ነው የምፈልገው። 100 ሰው ትገላለህ፣ ከዛ በኋላ ወንዶቹን ትቆራርጣለህ፣ ማለትም ያው ያን ነገር ማለት ነው። ቆርጠ አንድ በአንድ ቆጥረህ 100ውን ታመጣልኛለህ አለው። ከዛ እድርልሃለሁ አለው። ከዛ ዳዊትና ሰዎቹም ተነስተው ሄዱ። ከፍልስጤማውያንም 100 ሰዎችን ገደሉ። ዳዊትም ለንጉሱ አማች ይሆን ዘንድ አለ፣ ልብ አድርጊ፣ አማች ይሆን ዘንድ ሰለባቸውን የሰለበውን ማለት ነው። ስልብ ሲባል ታውቂያለሽ አንተ? ስልብ ማለት ታውቂያለሽ ምን እንደሆነ? Brother የሌለው ማለት ነው። እና ከዛ አምጥቶ በቁጥራቸው ልክ ማለት ነው። በቁጥራቸው ልክ ለንጉሱ ሰጠው። በቁጥር እንደዚህ አንድ አስቢ፣ በእጅ ሲቀባበሉ ሁለት እንካ፣ ሶስት፣ አራት፣ ምናልባት መሀል ላይ ከተሳሳተ እንኳን እስቲ አንጣ መልሰው እንደገና እንቁጠረው። ሲያጨመላልቁት ማለት ነው። ኧረ ቢስሚላ አስበሽዋል። እና imagine አድርጊው እንግዲህ ሲቆጥሩ ማለት ነው። ከዛ በኋላ በማዳበሪያ ይሁን የተሸከመው በምን እንደተሸክሞት እንደመጣ እኔ እሱ ይወቀው። ያን ሁሉ የ100 ሰው ሸለፈት ማለት ነው። ከዛ በኋላ ከዛ ሳሙኤልም ልጁ ሜልኮልን ዳረለት አለ። በዚህ ምክንያት ዳዊት እኮ ነብይ ነው። ልብ አድርጊ። ነብይን የሚያክል የአንድ ሰው የራሱን ስሜት ለማርካት ሲል የ100 ሰዎችን ስሜት ገሎ imagine አድርጊ እንግዲህ። ከዛ ሰውየው ምን ሊያደርገው ነው? ጠብሶ ሊበላው ነው የተቀበለው? ምን እንደሚያደርገው እንዴ? እኔ ምን አውቃለሁ ታዲያ ለምንድን ነው የተቀበለው? እንዴ? አዎ እንደዛ ነው እንጂ። እሺ ደግሞ ቆይ ደግሞ ሌላ ላሳይሽ። እዚህ ጋር ዳዊት የዳዊት ጉዳይ አያልቅም እና Bible ላይ ዳዊት መጽሐፈ ሳሙኤል ላይ ምን አደረገ መሰለሽ? እንዲህ የሆነ ሰገነት ላይ ቆሞ ከዛ አንዲት ሴት እንዲህ ገላዋን ስትታጠብ ያያታል እና የሌለ ይከየፍባታል ማለት ነው። አሁን ያው ልክ አንቺ ላይ እንደሚከየፉ ሰዎች አሉ እነ ዳኒ ምናምን። ከዛ ተከየፈባትና ከዛ ጠራ ትልሻለሁ። ከዛ እንግዲህ እንዲህም ሆነ ወደ ማታ ጊዜ ዳዊትም ከምንጣፉ ተነሳ፣ በንጉሱ ቤት ሰገነት ላይ ተመላለሰ። በሰገነቱም አንዲት ሴት ስትታጠብ አያት፣ ራቁቷን ማለት ነው። ሴቲቱም መልከ መልካም ነበረችና ዳዊትም ልኮ ሴቲቱን ጠየቀ። አንድ ሰውም ይህች የኤልያብ ልጅ የኬጢያዊ የኦርዮ ሚስት ቤርሳቤህ አይደለችም እንዲህ አላቸው። ምን አገባኝ ታዲያ እኔ ብትሆንስ አለ። አምጧት። ዳዊትም መልእክተኛ ልኮ አስመጣት በግድ፣ የሰው ሚስት ምናምን የለም። ወደ እርሷም ገባ፣ ወደ እሱም ገባች። የወር አበባ ላይ ስላልነበረች ከእሷም ጋር ተኛ በግድ። ከዛ ወደ ቤቷም ተመለሰች። ሴቲቱም አረገዘች፣ ባል አላት፣ ልብ አድርጊ፣ አረገዘች። ወደ ዳዊትም አርግዣለሁ ብላ መጣች። አሁን ዳዊት በቃ የሌለን የከበደው በቃ አርግዣለሁ ብላ ስትመጣ ባልየው እንግዲህ ባልየው ጦር ሜዳ ነው ያለው። ከዛ አንድ ነገር ትእዛዝ፣ ቀጭን ትእዛዝ አስተላለፈ። ምን አደረገ መሰለሽ? በነጋም ጊዜ ዳዊት ለኢዮአብ ደብዳቤ ጻፈ። ኢዮአብ ማለት ጀነራል ነው። እሺ፣ በኦሪዮም እጅ ላከዋለ። ኦሪዮ ማለት የቤርሳቤህ ሚስት ያቺ ያረገዘችዋ ባል ማለት ነው። ምን እንደሚያደርገው ይህ ደብዳቤው የሰጠው ምንድን ነው? በውስጡ ላይ ራሱ ነው የያዘው ደብዳቤው በእጁ ማለት ነው። ኦሪዮን ጽኑ ሰልፍ ባለበት በፊተኛው ስፍራ አቁሙት አለ። ራሱ ሊያስገድለው ነው በራሱ ደብዳቤ። ማን ነው ተመቶም ይሞት ዘንድ ከኋላው ሽሹ ብሎ ጻፈ አለ። ከዛ ኢዮአብም ከከተማይቱ ምናምን በቃ አስገደሉት ማለት ነው። ሞተ ሰውዬ። አሁን እግዚአብሔር ምን ይፈርዳል ነው? በደንብ ይህን አሁን በደንብ አዳምጪ። ምን አለው መሰለሽ እግዚአብሔር? የጌታህን ቤት ሰጠውህ አለው ለዳዊት። የጌታንም ሚስቶች በብብትህ ጣልኩልህ። ሚስቶችን እግዚአብሔር ሚስቶችን ሰጥቶታል። ከዛ የእስራኤልና የይሁዳን ቤት ሰጠው። ይህም አንሶህ ቢሆን ኖሮ ሚስትህም የትኛውም አንሶ ቢሆን ኖሮ ጨምርልህ ነበረ። ለምንድን ነው ይህንን ያረከው አለው። እውነትም ነውር ነው አይደለ? እንደዚህ ማድረግ የሰው ሚስት መድፈር አይደለ እንዴ? እግዚአብሔር ታዲያ እስቲ አሁን አንቺ አንድ ጥያቄ ልጠይቅሽ።
አንቺ የሆነ ባል ምናምን ካለሽ በአንቺ ላይ ባልሽ ቢማግጥ፣ ባልሽ በአንቺ ላይ ቢማግጥ ትጎጃለሽ እኮ፣ of course ልትጎጂ ነው፣ በደንብ ትጎጃለሽ አይደል? Feel ታደርጊያለሽ። ይሄንን feel ያደረግሽውን አንቺን ሊክስሽ ነው የሚገባው ወይስ አንቺን አደባባይ ላይ አውጥቶ እግዚአብሔር ሊያስደፍርሽ ነው የሚገባው?
ሊክሰኝ ነው እንጂ።
አዎ፣ ያው እግዚአብሔር ምን እንዳደረገ ተመልከች። እግዚአብሔርም እንዲህ ይላል አለ፣ እነሆ ከቤትህ ክፉ ነገር አስነሳለሁ፣ ሚስቶችህንም በዓይንህ ፊት እወስዳለሁ አለ። ሚስቶቹን ከዛስ ለዘመድም እሰጣቸዋለሁ አለ። በዚህም ፀሐይ ዓይን ፊት ከሚስቶችህ ጋር ይተኛሉ፣ አደባባይ ላይ ማለት ነው። በፀሐይ ፊት አደባባይ ላይ። ለምን? አንተ ይሄንን በስውር አድርገኸዋልና እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ፊት አደርገዋለሁ። አደባባይ ላይ አንተ በድብቅ ያረከውን እኔ በአደባባይ አደርገዋለሁ አለ። ሚስቶቹ ምን አጠፉ? ሲስቱ ምን እሺ
ምን አውቃለሁ
እኮ ምንም አላጠፉም። ያጠፋው ዳዊት ነው። እግዚአብሔር ፍርደ ገምድል ነው እንዴ? እንደዚህ አይነት ፍርድ ይፈርዳል እግዚአብሔር? ይሄ በጣም ከባድ ነው በእውነቱ። አንቺ ፍቅር ፍቅር ትያለሽ፣ እዚህ ሌላ ታሪክ ውስጥ ነው ያለው ህዝቡ። እና እሺ ደግሞ አንድ ነገር ላሳይሽ። አንቺ ቸልቴ ቸልቴ ትያለሽ፣ እዚህ ህዝቡ ያልቃል። አንደኛ ሳሙኤል ምዕራፍ 15 ላይ እግዚአብሔር ምን እንዳደረገ ተመልከች። አሁን ስለ ፍትህ እየጠየኩሽ ነው። እሺ ምን አለ መሰለሽ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል አለ፣ እስራኤል ከግብፅ በወጣ ጊዜ አማሌቅን በመንገድ እየተቃወመ ያደረገበትን እበቀላለሁ አለ። ይበቀላል። ከ400 ዓመት በፊት የነበረውን አባቶች የሰሩትን ስራ ልጆች ላይ ከ400 ዓመት በኋላ ነው የሚበቀለው። ምን አረገ? አሁንም ሄደ አማሌቅን ምታ አለ። እግዚአብሔር እንዲህ ያደርጋል ብዬ እኔ አልገምትም። ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸው፣ ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል አለ። እውነት እግዚአብሔር እንደዚህ ያዛል ብለሽ ታስቢያለሽ?
ኧረ
ህፃናትን ያስገድላል? በቀለኛ አምላክ ነው እግዚአብሔር። Game ላጫውትሽ? ቆይ game እየተጫወትን እናውራ። እሺ እንዴ
የለኝም።
አንቺ ጋር ይመጡልሻል። እኔ እና እሷ እንድታሸንፍ ካላረጋችሁ ማለት ነው game ኡን አቆመዋለሁ። እሺ guys፣ ቁም ነገር እሷ እንድታሸንፍ አድርጓት እና እኔ እንዳሸንፍ አታርጉ። እሺ ስለዚህ አስቢ፣ ቁም ነገር እንዴት ሊሆን ይችላል? እግዚአብሔር ሕፃኑን፣ በሬውን፣ በጉን፣ ግመሉን፣ አህያውን ግደሉ ይላል ብለሽ ታስቢያለሽ? እና እንግዲህ እኔ በጣም ከባድ ነው። ከዛ በኋላ አትማራቸው ብሏል ነው። እሺ እግዚአብሔር ይጸጸታል ሲስታ?
አይ ግን ይሄ ነገር ልክ ነው።
አዎ እንዴ ያው Bible ልክማ አይደለም፣ ግን Bible ነው። ልክማ አይደለም። Follow አድርጊኝ። በነገራችን ላይ አወራሻለሁ እና hi በይኝ እሺ፣ በውስጥ በኋላ ላይ እንዳትረሽ። እና አስቢው፣ imagine አድርጊ፣ አምላክ አትማራቸው ብሎት ነበረ። ከዛ በኋላ ይጸጸታል ብለሽ ታምኛለሽ? መጀመሪያ አምላክ ጸጸት ምናምን ያጠቃዋል። ከዛ በኋላ ምን አለሽ መሰለሽ? ነገር ግን ሳኦልና ሕዝቡም ለአጋግ ለተመረጡትም በጎችና በሬዎች ለሰቡትም ጥጆችና ጠቦቶች ለመልካሞች ሁሉ ራሩላቸው። ምክንያቱም እንዴት ያለ ምክንያት አይገደልም። እግዚአብሔር ግደሉ አትማሯቸው ብሎ ነበር። እነሱ ግን ራሩላቸው። ምክንያቱም ፍትህ አይደለም። ፈጽመውም ሊያጠፏቸው አልወደዱም። ነገር ግን ምናምንቴውና የተናቀውን ሁሉ ፈጽመው አጠፉ። እግዚአብሔር ግን እንዲህ አለ። ከዛ በኋላ ሳኦል እኔን ከመከተል ተመልሷልና ትእዛዜንም አልፈጸመምና ስላነገስኩት ምን አለ? ተጸጸትኩ፣ ተጸጸትኩ አለ እግዚአብሔር። እግዚአብሔር ይጸጸታል? እንዴት ነው ታዲያ?
ይሄ ነገር ልክ አይደለም።
ልክ ነው፣ ወላሂ ልክ ነው።
እንዴት? እንዴት?
ይኸው Bible ነው እኮ፣ እንትኑ ትክክል አይደለም፣ ጽሁፉ እንዳለ ትክክል አይደለም፣ ግን Bible ኡ Bible ነው። በቃ ግሪኩም ላይ ያለው ይሄ ነው፣ ዕብራይስጡም ላይ ያለው ይሄ ነው። ሁሉም ይሄ ራሱ ነው። በጣም ከባድ ነው። አምላክ እንደዚህ አይነት ባህሪ የለውም። እንዲህ አይነት የመጸጸት ባህሪም የለውም። ግደሉም አይልም፣ እንዲህ አረዱ ምናምን አይልም። እንደዚህ ህፃናት ምን አረጉ? ህፃናት በነገራችን ላይ ቆይ ላሳይሽ፣ እንደውም አንድ ይሄንን ካልሽኝ አይቀርማ።
ፈጣሪ እኮ ማሪ ነው አባቱ።
እኮ እኔ እሱን አይደል እንዴ የምልሽ? እኔ እኮ ስለገረመኝ እኮ ነው እያሳየሁሽ ያለሁት። ሲስቱ እናቱ ይኸውልሽ ምን አለ መሰለሽ፣ ህፃናትሽን ይዞ በአለት ላይ የሚፈጠፍጣቸው እየተመሰገነ ነው አለ። ትቀበያለሽ? አሁን
አልቀበለውም።
አምላክ እንደዚህ ያደርጋል? እንኳን አምላክ ይቅርና እናት እንዲህ ታደርጋለች። እናት ይቅርና ጠላት እንኳን ልጆችን እንዲህ ያደርጋል። ምናልባት እስራኤል ታደርጋለች። አዎ፣ ግን አሁን እንደዚህ ያደርጋል። ስለዚህ በጣም ከባድ ነው። እኔ ግን ብትጽፊ ጥሩ ነበር እስካሁን የሰጠሁሽን ነገር ግን በውስጥ እናወራለን፣ ችግር የለውም። እሺ እንዳትረሺ ግን። እሺ። ደግሞ ሌላ ላሳየሽ። ምን ላሳየሽ መሰለሽ? መጽሐፈ መክብብ የታለ? መጽሐፈ መክብብ፣ መጽሐፈ መክብብ ላይ አንድ ነገር አለ፣ አንድ ነገር አለ። የታለ መክብብ? ደረረረን ደረን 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 ደረረን። ቆይ እንደውም መክብብ ምናምን ትቼ እንዲህ ላድርግ። እንደውም ኢየሱስ አምላክ አለው። ማን ብዬ ልጥራሽ? Please ስምሽን ዳኒ ብዬ መጥራት ከበደኝ።
ዳኒላ ነው ስሙ።
ዳኒላ።
Yeah.
እሺ ዳኒላ፣ ኢየሱስ አምላክ አለው ብለሽ ታምኛለሽ?
ማለት
እኮ እኔም እኮ ግራ የገባኝ ኤፌሶን ምዕራፍ 1 ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። የማን አምላክ?
ኢየሱስ።
ኢየሱስ አምላክ አለው?
አይ ይሄ ነገር ልክ አይደለም ማለት ነው።
ልክ ነው ወላሂ እያልኩሽ እንዴ፣ ምን ሆና ነው ዳኒላ? ውስጥ ኢየሱስ አምላክ አለው ይላል። ያው ኢየሱስ አምላክ አለው። እሺ ሌላ ደግሞ ልስጥሽ ተመሳሳይ አሁንም ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3። እሺ የርህራሄ አባት የመጽናናት ሁሉ አምላክ፣ አንዱ አምላክ ማለት ነው የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አምላክ፣ የኢየሱስ አምላክ። አሁንም ሌላም ልድገምልሽ፣ የዮሐንስ ወንጌል ምዕራፍ 20 ቁጥር 17። እናንተ comment ኦች attention አትስረቁት፣ እሺ አትስረቁት። በቃ ሂዱ፣ የፈለጋችሁ ሰዎች ሂዱ እዛ፣ እኔን እንትን አትበሉኝ። መውታቸው። እሺ በቃ ብርቄ ብሎ የሚጽፍ ሰው እንዳለ mute አድርጋቸው። እኔ ምን አገባኝ ስለሱ። አሁን በዚህ ሰዓት እኔ assignment ሰጥቻታለሁ። Assignment ቷን ትስራ በቃ። እሺ ምን አለ? ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ አላት። ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ፣ የኢየሱስ አባት የነሱ አባት፣ ወደ አምላኬና ወደ አምላካችሁ፣ አምላኬ አምላካችሁ አለ፣ አድርጋለሁ ብለሽ ንገሪያቸው። አምላኬ የሚለው ማን ነው? ኢየሱስ። አምላካችሁ የሚለው ኢየሱስ። የኢየሱስ አምላክ የነሱ አምላክ ነው። አይገርምሽ? ኢየሱስ አምላክ አለው። ስንት አምላክ ነው ያለው ዳኒላ?
አንድ ነው። አንድ ነው።
የአንዱ አምላክ የኢየሱስም አምላክ ነው አይደለ?
አዎ።
So ኢየሱስ ምንድን ነው ካልሽኝ ደግሞ ማንነቱን ላሳይሽ። ሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ ላሳይሽ። የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእሱ በኩል ባደረገው ታምራትና በድንቆችም በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ አምላክ ነበር ይላል ወይስ ምንድን ነው የሚለው? ሰው ነበረ። አየሽ፣ ምን ነበረ ኢየሱስ? ሰው። ስንት እግዚአብሔር አለ? አንድ እግዚአብሔር አለ። ኢየሱስ ምንድን ነው? ሰው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እንዲህ ይላል፣ አንድ እግዚአብሔር አለና። ስንት እግዚአብሔር? አንድ እግዚአብሔር ብቻ። በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እሱም ሰው ክርስቶስ ነው። ኢየሱስ አየሽ፣ ሰው ነው ኢየሱስ። ስንት አምላክ አለ? አንድ አምላክ። ለዛ ነው ኢየሱስ እኮ ሲናገር እኔ አምላክ እንዳትሉኝ ሁላ ብሎ ይናገራል። ምን አለ መሰለሽ? ማርቆስ ወንጌል ምዕራፍ 10 ላይ ኢየሱስም ማለት እሱም በመንገድ ሲወጣ፣ ኢየሱስ ሲወጣ ማለት ነው። ይህን ጥቅስ በደንብ አዳምጪኝ። በመንገድ ሲወጣ አንድ ሰው ወደ እሱ ሮጦ ተንበረከከና ቸር መምህር ሆይ አለ። ቸር መምህር ሆይ፣ የጠራው ቸር መምህር ሆይ፣ የዘላለም ሕይወት ወርስ ዘንድ ምን ላድርግ ብሎ ጠየቀው። ከዛ ኢየሱስ ምን አለ? ኢየሱስም ቀጥታ መልሶ መመለስ ሲገባው ስለምን ቸር ትለኛለህ አለ። ቸር ብሎ ስለጠራው ማስተካከያ ነው የሰጠው። መጀመሪያ ማን ነው ቸር ታዲያ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ኢየሱስ እኔ ቸር አይደለሁም፣ ቸሩ ማን ነው አለ ዳንኤል።
እኔ እንደዚህ አይነት ነገር በቃ ያመኛል።
እና ታዲያ እውነታን እኮ ማየት አለብሽ። Face the truth የሚባል ነገር
ሳይሆን ይሄ ነገር ልክ አይደለም እኮ አንተ አምነህበታል።
እ
አጻጻፉ ልክ ነው።
ልክ ነው። እንደዚህ ነው የተጻፈው Bible ኡ። አጠገብሽ Bible አለ?
መጽሐፍ ቅዱስ
Bible አለ አጠገብሽ? እስቲ አምጪው፣ ክፈች፣ ላስከፍትሽ፣ ላስከፍትሽ እ
Class አይደለሁም።
በቃ ስትችይ ማለት ነው እንዲህ እናደርጋለን። አወራሻለሁ።
የእሱ ስም ምንድን ነው?
Bible፣ Amharic Bible 60፣ ይሄ 66 ነው። ከዛ እንትኑም አለኝ፣ ሁሉም ነው ያለኝ። እኔ በነገራችን ላይ ይኸው እዚህ ጋር መዝገበ ሕይወት የኦርቶዶክስ ቤተክርስቲያን መጽሐፍ አለ። ከዛ እዚህ ጋርም ኦርቶዶክስ Bible አለ፣ የፕሮቴስታንት Bible አለ፣ 81 ኦርቶዶክስ አለ። ሁሉም አሉ። አየሻቸው እዚህ ጋር ግሪኩም ዕብራይስጡም አሉ። እ ሁሉም አንድ አይነት ነው፣ የሚለያይ ነገር የለውም። እሺ፣ ሰው ኢየሱስ የሆነ አምላክ አይደለሁም አለሽ። ምን እናድርገኛ? እኔ ቸር አይደለሁም፣ ቸሩ አንድ አምላክ ነው አለ። እኔ ነኝ የተሳሳትኩት ወይስ ኢየሱስ? ማን ነው የተሳሳተው? ያው ኢየሱስ እኔ አምላክ አይደለሁም አለ። እንግዲህ ምን ይሻላል ዳኒላ?
እኔ ይሄ ነገር አላውቀውም።
ይሄ ነው ያለው፣ ትክክለኛው ይሄ ነው። ከሞት ራሱ ማን እንዳስነሳው ልንገርሽ። አንቺ እኔ ሙስሊም ነኝ ዳኒላ፣ ወላሂ ብዬ ማልኩለሽ እኮ፣ ወላሂ ብዬ ማልኩለሽ። What is the matter with you እንዴ? ለምን ዋሻለሁ?
ለምን ያደርግልኛል? ዋሸት እኮ አላልኩም፣ ዋሻ አላልኩም። ይሄ ያንተ እንትን ነው።
እሺ ምንድን ምን?
ይሄ ያንተ እንትን ነው። ማመን ነው፣ ማመን ነው። እኔ ደግሞ ማምንበት ነገር አለ።
ምንድን ነው የምታምኚው?
የራሴ የሆነ ነገር አለ።
ምንድን ነው እስቲ የምታምኚው?
ይሄ መጽሐፍ ቅዱስ by the way አላውቀውም
ነው፣ ራሱ ነው እኮ። ወደድሽም ጠላሽም ፈለግሽም አልፈለግሽም መጽሐፉ ራሱ ነው። አሁን ይህንን አንቺ ጋር ያለውን ባስከፍትሽ ራሱ ነው ያለው። አንቺ ስለወደድሽ አይደለም ዳኒ።
ብቻ ሆነም ቀረም እኔ መጽሐፍ ቅዱስ ይዤ አሳይሃለሁ። አሁን አይመቸኝም እንጂ
ችግር የለውም። እንትን ላሳይሽ።
By the way ልንገርህ።
አረ ወላሂ እቺ ልጅ ምን ሆና ነው እንዴ? ይኸው አሸነፍሽኝ። እሺ ደስ ይበለሽ። ለማንኛውም ስሚ፣ አሁን Bible ላይ አብ ወልድ መንፈስ ቅዱስ አንድ አምላክ ይላል ብለው ነው የሚነግሯችሁ አይደለ? አንድም ጥቅስ የለም። እሺ እንደዛ የሚል አንድም ጥቅስ የለም። ታመጫለሽ። እሱንም አንድ እሱ ነው። ሁለተኛ ደግሞ ምን እናደርጋለን መሰለሽ? አሁን አብ ወልድ መንፈስ ቅዱስ አንድ አምላክ ተብሎ ነው አይደል የሚታመነው ዳኒላ፣ አይደል? እሺ አሁን የምጠይቅሽን ጥያቄ ትመለሻለሽ። ስንት አምላክ አለ? አንድ አምላክ አይደለ? አይደል? አንዱ አምላክ አብ ወልድ መንፈስ ቅዱስ ነው አይደለ? አይደል? መልሽልኝ እንጂ።
እየሰማሁ ነው። አዎ እያልኩ።
ጥሩ። ማርያም አንዱን አምላክ ወልደዋለች ዳኒላ?
ማለት አዎ።
አብ ወልድ መንፈስ ቅዱስን የወለደችው ወይስ ኢየሱስን?
ኢየሱስን ነው እንጂ።
ስለዚህ አንዱን አምላክ ሳይሆን የወለደችው የአንዱን አምላክ አምላክ ነው። አንዱ አምላክ አብ ወልድ መንፈስ ቅዱስ ነው አላልሽኝም ቅድም?
እኮ ነው እኮ ሰማይ በስጋና በነፍስ ወለደ።
ይሄ Bible ላይ የለም።
ወደዚህ ምድር የመጣ እኛን ለማዳን ነው። በእሷ ምክንያት ማለት ነው።
አይ ችግር የለውም። እሺ ኢየሱስ አምላክ ነው።
እሷም ደግሞ ልንገርህ፣
በቃ እሺ፣ ባጭሩ።
ሰማኛ።
እሺ።
እሷ ደግሞ እንደኛ ሴክስ ምናምን አድርጋ አይደለም።
አውቃለሁ አውቃለሁ፣ እኔም አምንበታለሁ በሱ።
እና ታዲያ?
እሱ ምንም እኮ አምላክ አያረጋትም አያረገውም። እሱን እኮ አሁን እሱ አይደለም ቁም ነገሩ ይልሽ።
አምላክ አንድ አምላክ። ቆይ እኔ በደንብ አዳምጪኝ። አብ አምላክ ነው አይደለ? ዳንኤላ?
አዎ።
ወልድም አምላክ ነው።
አዎ።
እሺ አብ ያልተወለደ ነው አይደለ?
እኔ አትጠይቀኝ።
ወይ አይደለም፣ አንድ ጊዜ ግድ የለሽም። አብ አልተወለደማ።
እኔ እንጃ።
አልተወለደም እና ተወልዷል ልትይኝ ነው እንዴ? አብ?
እኔ አላውቅም።
እሺ ይኸውልሽ እንዴት አወዛጋቢ እንደሆነ እኔ ራሴ ብዬ ላሳይሽ። እሺ አንድ አምላክ አብ ወልድ መንፈስ ቅዱስ አለ ብለው ነው የሚናገሩት ክርስቲያኖች። ጥሩ። ስለዚህ አብ ወልድ መንፈስ ቅዱስ አንድ አምላክ ከሆነ አንዱን አምላክ ማርያም ወልደዋለች ወይስ አልወለደችው? ወልደዋለች። እንዴ ኢየሱስን አይደለ እንዴ የወለደችው? አይ እኮ አንዱን አምላክ እሺ፣ አንዱን በቃ እሺ፣ እንደውም ይቅርብሽ፣ ይከብድሻል። ይሄ ልነግርሽ ነበረ በጣም ከባድ ስለሆነ ይቅርብሽ። ግን አሁን አንቺ የማደርገው እኔና አንቺ የምናደርገው ምን መሰለሽ፣ Bible ታመጪና በውስጥ እናወራለን። በውስጥ ያወራነውን ነገር ምን እናደርጋለን? Bible ይዘሽ መተሽ እናወራለን ማለት ነው። ምን ትያለሽ?
እንደሱ ይሻላል።
ትስማሚያለሽ?
አዎ።
ግን የቅድሞቹ ውስጥ የመጀመሪያዎቹ ተመችተውሻል?
ምንም የተመቸኝ ነገር የሆነ ቦታ ላይ አሳከኝ፣ ከዛ አሳቀቀኝ።
እና ወንዝ ሲወስድ እኮ እያሳሳቀ ነው እኮ። እንደዚህ እኮ ነው መውሰድ እንጂ ዝም ብሎ በገገማውማ ከገባ አታናግሪኝም። ለማንኛውም ፀጉሯን አንዲት ሴት ካልሸፈነች ፀጉሯን እንደምትላጭ ታውቂያለሽ?
እኔ አልተላጨሁም።
መላጨት እንዳለባት ነው የምልሽ፣ የማትሸፈን ከሆነ።
አላውቅም።
አሳይሽ። የማታውቂው ጉድ እኮ ብዙ ነው። አንቺ ደረረን ደረን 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 ደረን። እሺ ላሳይሽ። እሺ። ድም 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 ደረን ደረን ቅንድበ መላጣ እ
አካውንቴ እሺ።
ትንሽ ላስቅሽ። መጽሐፈ ምሳሌ ምዕራፍ 21 ቁጥር 19 ላይ ይሄ አሁን አንቺን ይመስለኛል የሚወክለውና ከጸበኛ ሴት ጋር ከመቀመጥ ከምድረ በዳ መቀመጥ ይሻላል። ምድረ በዳ ጠበኛ ሴት ጋር እንግዲህ። ከዛ አንደኛ ቆሮንቶስ ምዕራፍ 11 ላይ ሴትም ራሷን ባትሸፍን አለ እንደ አንቺ ከሆነች ፀጉሯን ደግሞ ትቆረጣለ። ለሴት ግን ፀጉሯን መቆረጥ ወይም መላጨት የሚያሳፍር ከሆነ ራሷን ትሸፍነ። እንዴት ያለሽ?
እኔ ተቆርጬ ነው ግን አላሳፈረኝም።
እኔ ምን አገባኝ ታዲያ?
እኮ።
እሺ ለምሳሌ ፈታ አንዲት የፈታች ሴት ታውቂያለሽ? ምናልባት ፈት ሴት ኧረ እባክሽ የአንቺ ጥሎሽማ ቅድም በነገርኩሽ መሰረት ነው የሚሆነው፣ አታስቢ።
ያገባች ማለት
መጽሐፈ ምሳሌ ምዕራፍ 22 ቁጥር 14 ላይ የጋለሞታ ሴት አፍ የጠለቀ ጉድጓድ ነው ይላል። እንዴ ምንድን ነው ነገሩ? እሺ አሁን ለምሳሌ ኤፌሶ ምዕራፍ 5 ላይ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ተስማሚያለሽ? አንቺማ በቦክስ ነው የምትይው። እንኳን ልትገዢ ይቅርና እንዴ ለጌታ እንደምንገዛው እንደምትገዙ ነው ባሎቻችሁ የምትገዙት ለጌታ እ? እንዴት ነው ነገሩ ሲስቱ? እ? እና ደግሞ ማለት ነው አንድ ነገር ላሳይሽ። እሺ ያው ቆይ መጀመሪያ እንትን አንዴ ቆይ እስቲ ቴሌግራም ቻናል አለኝና እኔ እዛ ላይ የሆነ ነገር ላሳይሽ። ቴሌግራም ቻናሌ ላይ አንድ የሚያስቅ ነገር አለና እንትኔ ብቻ እንዳይዘጋብኝ ቀላል ነው። ሌላው
አይ የኔም እንዳይዘጋ።
አይ የኔ ነው የሚዘጋው። አይ አይዘጋም ደግሞ አውቄ ነው እንደዛ ያልኩት። ምን አባቱ ነው? ቆይ ይሄኛውን ልክፈትና hotspot ከፍቼ በታብሌት ላድርግ።
اللهم صل وسلم على نبينا محمد.
ለመሳቅ ተዘጋጅ እንግዲህ።
የኔ ነው።
ምን የወጣው መስሎሽ ነው? ደፋር የመንደር ልጅ፣ የመንደር ልጅ ታውቂያለሽ? በየመንደሩ የሚዞር የቲክቶክ ሰፈር ልጅ። እሺ ላሳይሽ አሁን። እሺ። ድርርርን ድርን ድርርርን ድርን ድርን።
እሺ።
እሺ።
ጆዋን እሺ።
ጆዋን እሺ አባት።
እሺ እናቴ።
Guest
Guest ይሁንና ነው እኔ ጋር።
አንቺ ራስሽ አንቺ ራስሽ ነኝ እኔ ጋር።
ሲያልቅ።
ይኸውልሽ ስሚ፣ እንትን ያለ ዝሙት ምክንያት አንድ ሰው ሚስት ከፈታ ችግሩ ግን እኔ እላችኋለሁ አለ። ያለ ዝሙት ምክንያት ሚስቱን ፈቶ ሌላኛይቱን የሚያገባ ያመነዝራል። እኔ የምልሽ በቃ ሚስት እና ባል በቃ እየተደባደቡ እየተጋደሉ ነው የሚኖሩት ዘላለማቸውን፣ መፋታት አይችሉም።
እኔ አልገባውም።
አይ ለምሳሌ ሆድና ጀርባ ብትሆኑ አሁን ቆንጨራ እንደዚህ ነው የምትኖሩት? አስበሽዋል? ከባልሽ ጋር እንዲህ ስትኖሪ ዘላለም አለምሽን ማለት ነው። ምክንያቱም ዝሙት ካልተሰራ አይፈታም። ዝሙት ግዴታ መስራት አለበት አንድ ሰው ለመፋታት እ ቆይ ደግሞ አንድ ነገር ላሳይሽ። ይሄኛው ያስቃል። ቆይ አሁንም አመጣልሽ። ወይኔ ያለ ኦ ኦ ኦ ኦ ይሄ ከባድ ነው። ይሄንን እንደው ላሳይሽ ወይስ አላሳይሽ?